እዚህ ዓለም ላይ በጣም ትልቅ ቦታ የምትሰጡትን ሰው ማጣት በጣም ያስፈራል፣ በጣም ይከብዳል። እኔም ደግሞ በዚህ ምድር ላይ ከእናቴ ቀጥሎ ትልቅ ቦታ የምሰጣት ሀይምዬ ስለሆነች ሀይምዬን ማጣት ለእኔ በጣም ነው የሚከብደኝ ብሏል ብሩኬ። እኔ አይደለም ያልኩት፣ ቤተሰብ ገብታችሁ community ላይ ማየት ትችላላችሁ። እና ብሩኬ እንግዲህ የሀይሚዬ ፍቅር በጣም እያንገዳገደው ልክ እንደ ሰካራም እያረገው ነው ማለት ነው። እውነቴን ነው ብሩኬ፣ ሳትበላ ሳትበላ እውነቴን እኮ ነው እንዴ። ትናንትና እንደው የእውነት ቢሆንስ ብለው እስኪ አስበው ማለት ነው። የዛሬም ቪዲዮ ራሱ የምትሰራው ከዛ ተነስተ ነውና የእውነት ቢሆንስ ብለህ አስበው። የእውነት አሁን ብሩኬ ሀይምዬ ሌላ እንደው በቃ አንተ ፍቅር ሳትገልጽላት ሀይምዬ ሌላ ወንድ አፍቅራ ብትርቅክ አትጎዳ? በጣም ነው የምትጎዳ። እውነቴን ነው። ምክንያቱም እና የእናንተ ፍቅር በዝምታ ውስጥ የተዋጠ ፍቅር ስለሆነ ማለት ነው። ያው እንደ ወንድምና እንደ እህት ነው ብላችሁት፣ ግን ፍቅራችሁ ሮጦ ሄዷል፣ ዘልቋል ማለት ነው። ስለዚህ እናንተ ፍቅራችሁን ከዚህ በላይ አትደብቁት። ትናንትና ፊቱን አይታችሁታል፣ ግን እንዴት በርበሬ እንደመሰለ ካሜራውን አጥፉልኝ ነው ያለው። እና ብሩክዬ በእጅ ያዙት ወርቅ እንደ መዳፍ ይቆጠራል እንደሚባል እንደዛ እንዳይሆንብክ ቶሎ ብለክ ማለት ነው። በአዲስ ዓመት እኛንም አዲስ ነገር አሰሙን እንላለን ማለት ነው። እስኪ በቃ እንዴ ያበጠ ይፈንዳ ሆ ምን ነው ከዚህ በላይ እንዴ ተጨነቅኩ እኮ፣ ከመቼ መቼ ማን ይወስድብኛል እያልክ እየተጨነክ በዚህ ሁኔታ ከምትኖር ብሩክዬ ማለት ነው። ስለዚህ በቃ አፈንዳው፣ እስኪ አፈንዳው አፈንዳው፣ ያበጠ ፈንዳ በአዲስ ዓመት በአዲስ ነገር ማለት ነው ጀምሮ እላለሁ። እና ውዶችዬ